ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ስብሐት በሉ እግዚአብሔርን አመስግኑ። ስብሐት በሉ እግዚአብሔርን አመስግኑ።
ታቦተ ጽዮን አንድ ስትሆን የታቦታት መብዛት ምን ምክንያት ያደረገ ነው ወይም ከምን ጋር የተያያዘ ነው? በአሁኑ ጊዜ በመጽሐፍ ቅዱስ ውስጥ ስለ ታቦት አስፈላጊነት አስመልክቶ መጽሐፍ ቅዱስ ምንን ያስተምራል?
አሁን እንግዲህ ታቦቷ ጥሩ ነው፣ በሀገራችን መታ ተቀምጣለች፣ አንዲት ናት። ግን አሁን በየቦታው ታቦት አለ። ይሄ እንዴት ነው ነው? ጥሩ ነው። በመጀመሪያ ቅድም የተናገርኩት ለዚህ ይበጀኛል። ጽላትን በማን እጅ ነበር መጀመሪያ እንዲቀረጽ የተባለው? በእግዚአብሔር። ያ ተሰበረ። ኋላ በማን እጅ ተቀረጸ? በሙሴ እጅ። በሙሴ እጅ እንዲቀረጽ ማድረጉ ጽላት ታቦት በሰው እጅ እንዲቀረጽ መፍቀዱ ነው ነው። መጀመሪያ ይሄ ይያዝልኝ። ያቺማ ተከናውና አለች ብያለሁ፣ እዚሁ አለች ታቦት። እንደገና አሁን ሌላ እሷን አይደለም፣ ቀጥታ እሷን አይደለም የተሰራው። አሁን ታቦት በዚህ ምክንያት በሰው እጅ እንዲቀረጽ ከእግዚአብሔር ፈቃድ ስላለ አሁን እንግዲህ እኛ ኢትዮጵያውያን ነን። ኢትዮጵያ ውስጥ ነው ያለነው አይደለም። ሀገሪቱ ሰፊ ሀገር ናት። አሁን ያለችው አክሱም ነው። አክሱም የምትባለው ከተማ ውስጥ ቤተክርስቲያኑ ተሰርቶላት በልዩ ምስጢር ተቀምጣ ያለች፣ አባቶቻችን ጥበበኞች ከመሆናቸው የተነሳ በብዙ ምስጢር አስቀምጠዋታል። አሁን እየሄድን አክሱም ብቻ አምልኮታችን ለመፈጸም ይህ ሁሉ ሕዝብ ክርስትና ለመነሳት ለመጠመቅ ምን ለማለት ይመቻል? ይህ ሁሉ ሕዝብ ከአንድ ቦታ ላይ መሄድ አይመችም። ካልተመቸሳ መንፈስ ቅዱስ ምን ገለጸ? በእግዚአብሔር ስም፣ በእመቤታችን ስም፣ በቅዱሳን ስም ታቦት ይቀረጻል። አባቶቻችን በወሰኑት መሰረት በእነ አቡነ ሰላማ በኢትዮጵያ ጳጳስ፣ የመጀመሪያ ጳጳስ የነበሩት የውጭ ሀገር ሰው በሀገራችን ላይ መጥተው የሀገራችን ቋንቋ እናንተ ተምረው ስርዓተ ቤተ ክርስቲያኑ በሚገባ መስርተው ነው ያለፉት አይደለም። ከዚያ የተነሳ ያችኑ አስመስሎ ታቦት ይቀረጻል። የአሁኑ የአዲስ ኪዳን ታቦት እንዴት ይቀረጻል ወደሚለው እንምጣ። በአዲስ ኪዳን እንግዲህ ያ መነሻችን ነው። አንድ መነሻ ካገኘ ከዚያ ወዲያ መንፈስ ቅዱስ ስራውን በተለየ መንገድ ይሰራል። የመንፈስ ቅዱስ ስራ አይቋረጥም። አንድ ቦታ ላይ ቆመ ብሎ ማውራት ይሄ ሕጸጽ ነው፣ ጉድለት ነው። አይቆምም የእግዚአብሔር ስራ። በሐዲስ ኪዳን የሚደረገውን ነገር ልንገርህ። አሁን በልማድ የቃል ኪዳን ታቦት እንላለን አይደለም? ያኛው ያቺ የቃል ኪዳን ታቦት ነው፣ ትክክል ነው። ይሄኛው ግን የቃል ኪዳን ታቦት ሳይሆን ታቦተ እግዚአብሔርና ታቦተ ምጽዋዕ ነው የሚባለው የሐዲስ ኪዳን። በመጀመሪያ ስሙ ራሱ እንደዚህ ነው። በሊቃውንት አነጋገር ታቦተ እግዚአብሔር፣ ታቦተ ምጽዋዕ ነው የሚባል፣ መሰዊያ ማለት ነው። ማነው የሚሰዋበት? ክርስቶስ ይሰዋበታል። ታቦተ እግዚአብሔር ነው። ታቦት ማለት ዙፋን ማለት ነው ብያለሁ። የእግዚአብሔር ዙፋን ማለት ነው። ታቦቱ የእግዚአብሔር ዙፋን ማለት ነው። ታቦተ እግዚአብሔር ስትል የእግዚአብሔር ዙፋን ማለት ነው። ታቦተ ምጽዋዕ ስትለው መሰዊያ ማለት ነው። ማን ይሰዋበታል? ክርስቶስ። በብሉይ ኪዳን መሰዊያ አለ። ያ መሰዊያ ምንድነው? የራሱ ታሪክ አለው። አሁን በሐዲስ ኪዳን መሰዊያችን ታቦት ነው። እንዴት ይቀረጻል? አቀራረጹ እንዲህ ይቀረጻል። በመጀመሪያ እግዚአብሔር ስሞች አሉት። በዕብራይስጥ አልፋ ወኦ ቤጣ የውጣ የሚል፣ ይህ ማለት ቀዳማዊ መጀመሪያ፣ ዳህራዊ ኋለኛው፣ ፊተኛው ኋለኛው፣ ቤጣ የውጣ መጨረሻው መጀመሪያው ማለት ነው። አልፋ ወኦ ቤጣ የውጣ ይህ የእግዚአብሔር ስም ነው። ይህ ከዚህ ከአሁን በአሁኑ ሰዓት ማለት ነው በሚቀረጸው ጽላት ላይ ታቦት ላይ ይህ ይቀረጻል። ይህ ስም ይጻፋል። የማን ስም? የእግዚአብሔር ስም ይጻፋል። ምን ብሎ? አልፋ ወኦ ቤጣ የውጣ ብሎ መጀመሪያው፣ መጨረሻው፣ ፊተኛው፣ ኋለኛው ማን ነው? እግዚአብሔር ነው። ይህ ስም ይጻፋል። ቀጥሎ ለምሳሌ አሁን ይህንን ታቦት ብናደርገው ከዚህ ላይ ነው እንግዲህ ስሙ ላይ ይጻፋል። ከዚህ ላይ ደግሞ ስላሴ ስም ይቀረጻል። የስላሴ ስላሴ ማለት ሶስትነት ማለት ነው።
የማን ሶስትነት? የእግዚአብሔር ሶስትነት። በምን ነው ሶስትነቱ? በአካል በስምም ሶስት ነው፣ በአካልም ሶስት ነው። የአካል ስም አለው። አብ፣ ወልድ፣ መንፈስ ቅዱስ ይባላል። ይሄ አካል የአካል ስሙ ነው። ስለዚህ አንዱ አካል ልብ ነው፣ አንዱ አካል ቃል ብቻ ነው፣ አንዱ አካል እስትንፋስ ብቻ ነው። አንዲት ልብ፣ አንዲት ቃል፣ አንዲት እስትንፋስ ከሆነ አንድ ባህሪ ነው ማለት ነው። አንድ ባህሪ ነው ያለው እግዚአብሔር፣ አንድ ባህሪ ነው ያለው። አሁን እዚህ ላይ ሶስት ሰዎች ቢቆሙ ሶስቱ ሰዎች የተለያየ ባህሪ ነው ያላቸው። ምክንያቱም የየራሳቸው ልብ፣ ቃል፣ እስትንፋስ አላቸው። የሥላሴ ግን አንዱ አካል ምንድን ነው? ልብ፣ ሁለተኛው አካል ቃል፣ ሶስተኛው አካል እስትንፋስ ነው። በአንዱ እውቀት፣ በአንዱ መገለጫው ቃሉ፣ በአንዱ ሕይወቱ፣ በአንዱ እንጂ የተለያየ የላቸውም። የተለየ ሶስት ቅድስት ሥላሴ ይባላል እግዚአብሔር። በዚህ ቅድስት ሥላሴ ማለት ምን ማለት ነው? የተለየ ሶስትነት ማለት ነው። ምንድነው የተለየች የሚያደርጋት? ሶስት ብቻ አይደለችም፣ አንድነት አላት። አንድነት ያላት ሶስትነት፣ ሶስትነት ያላት አንዲት ስለሆነች ነው ቅድስት ማለት የተለየች የምትባለው። ይቺ አካል የተለየች ሶስትነት ያላት ናት ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብ ብንላቸው አሁን ሶስት ናቸው አይደለም? ስማቸው አብርሃም፣ ይስሐቅ፣ ያዕቆብ፣ አብ፣ ወልድ፣ መንፈስ ቅዱስ ሊመስል ይችላል። አካላቸውን ሊመስል ይችላል። ባህሪያቸው ግን አይመስልም። ለምን ብትል አብርሃም የራሱ ልብ ቃል እስትንፋስ አለው። ይስሐቅ የራሱ ልብ ቃል እስትንፋስ አለው። ያዕቆብ የራሱ ልብ ቃል እስትንፋስ አለው። ስለዚህ አይወክሉም ማለት ነው። ሶስትነት ሶስትነት እንጂ አንድነትን አይወክሉም። እቺ አካል ግን አንድነት አንዲት ናት። ለምን? በአንድ ሰው ላይ ሶስት ነገር አለ፣ ልብ፣ ቃል፣ እስትንፋስ። ይሄ ግን በሶስት አካል ነው። በአንዱ ሰው ላይ ያለው ባህሪ በዚህ በሶስት አካል ላይ ነው ያለው። በአንዱ ሰው ላይ ለምሳሌ አንዱ ሰው ልብ፣ ቃል፣ እስትንፋስ አለው አይደል? ከዚህ ደግሞ በሶስት አካል ነው። በሰው አካል ላይ ከሆነች ግን ሶስት ናት። አንድ ነው። አንዱ ሰው ልብ አለው፣ ቃል አለው፣ እስትንፋስ አለው። አበቃ። ይሄ ግን እንደዚህ አይደለም። አንዱ አካል ልብ ብቻ ነው፣ ሁለተኛው አካል ቃል ብቻ ነው፣ ሶስተኛው አካል እስትንፋስ ነው ማለት ነው። ልብ፣ ቃል፣ እስትንፋስ። ለምሳሌ ይህ ስለዚህ አሁን ይሄን ወደዚህ የገባሁት የምናመልከው አምላካችን እግዚአብሔር ማን እንደሆነ ገለጽ ላድርገው ብዬ ነው። ምክንያቱም ታቦት ስንል ታቦተ እግዚአብሔር ነው ካልኩህ፣ የእግዚአብሔር ዙፋን ነው ካልኩህ ማን ያለበት ለምትለው መልስ እንድታገኝ ነው። እና ስለዚህ ላይ ሥላሴ ከዚህ ላይ ይቀረጻል ማለት ነው። ሥላሴ አብ፣ ወልድ፣ መንፈስ ቅዱስ እዚህ ይቀመጣል። ከዚህ ዝቅ ብሎ እመቤታችን ቅድስት ድንግል ማርያም ልጇን እንደታቀፈችውና ፊቷን ወደ ሥላሴ ቀና ብላ ይቀረጻል። ወደዚህ ወደ ጎኑ ጠጋ አድርጎ ዮሐንስን በመከራውም ጊዜ ያልተለየ፣ ኋላም ደግሞ የዛን ጊዜ ደግሞ ሳለ ከአጠገቡ ከጎኑ ጠገብ አብሮ ይቀመጥ የነበረ ከእግዚአብሔር የማይለይ መሆኑን ለማሳወቅ ማለት ነው። እንደው በስዕል ለመግለጽ ዮሐንስ ፍቁረ እግዚእ ወንጌላዊ እዚህ ጠገብ አለ። እዚህ እንዲህ ይቀረጻል። ከዚህ ታች ደግሞ ለምሳሌ የጻድቃን፣ የጻድቅ፣ የሰማዕት፣ የመላክ ስሙ እንደዚያ ከሆነ የሚካኤል ታቦት ቢባል ሚካኤል እዚህ ላይ ታጥቆ ፊቱ ወደ እመቤታችን ቀና ብሎ ይቀረጻል። እሱ ወደ እሷ፣ እሷ ወደ ሥላሴ። ተክለ ሃይማኖት፣ ገብርኤል፣ ሚካኤል፣ ማንኛውም ጻድቅ ስጥራው በዚህ መንገድ እዚህ ይቀረጻል። እሱ ወደ እሷ፣ እሷ ወደ ሥላሴ። ታቦቱ የእግዚአብሔር ነው። ስሙ ግን የሚካኤል ታቦት፣ የገብርኤል ታቦት፣ የሩፋኤል ታቦት ወይም ደግሞ የተክለ ሃይማኖት ታቦት ልንለው እንችላለን። ስማቸው ለእነዚህ በቃል ኪዳናቸው መሰረት ስማቸው ቤተክርስቲያን በስማቸው እንዲሰራ፣ ታቦት በስማቸው እንዲቀረጽ እግዚአብሔር በፈቀደው መሰረት ማለት ነው። ስለዚህ ስማቸው ይነግስ ዘንድ ነው የቅዱሳን በእነሱ ጸሎትና ምልጃ ወደ እግዚአብሔር ነው። ልክ በሰማይ እንዳለው ማለት ነው። ከዚህ ላይ ዙፋን አለ የሥላሴ። ከዚያ ቀጥሎ እመቤታችን አለች። ከዚህ ቀጥሎ ያ ጻድቅም ሰማዕትም መልአክም ቢሆን አለ። እንደዚህ ብሎ ይቀረጻል። ያ ከተቀረጸ በኋላ ይህ እንዲህ ብሎ ይቀረጻል። ሜሮን የሚባል ቅባት አለ። ሜሮን የሚባለው ሜሮን ቅብእ ዘይቄድስ ኩሎ ለትእምርት በኀቤነ እስከ ዮም ሀሎ። የኢየሱስ ክርስቶስን በሕፃንነቱ ሰሎሜ ባጠበችው ጊዜ ይላል። ባጠበችው ጊዜ ያ አልቦት ጌታን ማለት በስደቷ ጊዜ ማለት ነው። እመቤታችን ሰሎሜ ምናምን ተሰደው የለ፣ የዛን ጊዜ ኀበ ሐጸበት በማይ አልባሲሁ ወአባሎ፣ ልብሱንና ገላውን ሰሎሜ አጠበችው የጌታችን ስታጥበው። በለሳነ ኮነ ሀፈ ሥጋሁ በቂሎ ይላል ደራሲው፣ በሰቆቃወ ድንግል ደራሲው አባ ገብረ ማርያም የሚባሉት ጻድቅ። ማሕሌተ ጽጌውን አባ ጽጌ ድንግል ናቸው። ደግሞ ያንን አባ ገብረ ማርያም ናቸው። ሰቆቃወ ድንግልን ነው የሚሉት አባቶቻችን። እና እሳቸው ምን ብለዋል አባ ገብረ ማርያም? ኀበ ሐጸበት በማይ አልባሲሁ ወአባሎ፣ ልብሱንና አካሉን ሰሎሜ ያዘለች እመቤታችን ድንግል ማርያም የምታዝለውን ኢየሱስ ክርስቶስ በሕፃንነቱ ሰውነቱን ባጠበችው ጊዜ በለሳነ ኮነ ሀፈ ሥጋሁ በቂሎ ማለት የሰውነቱ ወዝ ታጥቦበት አጥባበት ውሃውን ስታፈሰው በለስ የሚባል ዛፍ በቅሎበታል። በለስ የሚባል ቃል ሀፈ ሥጋሁ በቂሎ ሜሮን ቅብዕ ዘይቄድስ ኩሎ፣ ሜሮን ቅባት የሚሰራበት ማለት ነው። ሜሮን የሚባለው ቅባት የሚሰራበት በለሳን የሚባል ቅጠል ነበር። ለትእምርት በኀቤነ እስከ ዮም ሀሎ፣ እስከዚያ ድረስ ለምልክት ከኛ ዘንድ አለ የሚል አለ በዚህ በሰቆቃወ ድንግል ላይ። አሁን ይህ ኢየሩሳሌም ላይ በታምራት ሂዶ በቅሏል። ጌታችን ምን ብሏቸዋል ደቀ መዛሙርቱን? እንግዲህ ይህን በለሳን የሚባለውን ዛፍ ቆርጣችሁ ደሜ የፈሰሰበትን አፈሩን ሁሉ ወስዳችሁ ተመልከት። እንግዲህ ለአባቶቻችን ለሐዋርያት ነው እንዲህ አላቸው። ይህንን ወስዳችሁ ጸልዩበት፣ በዚያ ድውያንን ፈውሱበት፣ ታቦት አክብሩበት፣ ክህነትን ሹሙበት ብሎ ነግሯቸዋል። ያ ማለት እንግዲህ በውስጡ የአምላክ ደም እንጥብጣቢ እና ያ የበለሱ ወዙ የጌታ ወዝ ያለበት እሱ ተመርቶ ነው። በዚያ ላይ እሱ ተዘጋጅቶ ይጸለይበታል፣ ይፈላል። ሲፈላ ያ እንደተባለው ያንን ይዘው በየሀገረ ስብከታቸው ይሄዳሉ። በዚያ ምክንያት ድውይ ይፈውሱበታል፣ ታቦት ያከብሩበታል ነው። ያንን እየቀቡ የክርስቶስ ወዝ ነው እዚያ ላይ ያለው። አሁን ይሄ እንዴት ይደረጋል ብትል አሁንም በዘመናዊ መንገድ fabricated ሆኖ ያ ሜሮኑ ማለት ነው። በእነዚህ ከዚህ ዛፍ ይከተፍና እንትን ሲል ልክ ዘይት እንደምታወጣው ማለት ነው። እንደዚህ አይነት አድርጎ ወጥቶ በየሀገሩ ይከፋፈላል። አሁንም ቢሆን በዚያን ሰዓት እንግዲህ ታቦቱ ይህን እንዲህ ብሎ ከተቀረጸ በኋላ ይህንን ይቀባል ማለት ነው። ጳጳሱ፣ ኤጲስቆጶሱ ወይም ፓትርያርኩ በእነዚህ ነው የሚከብረው። ኤጲስቆጶስ፣ ጳጳስ፣ ፓትርያርክ እነዚህ ናቸው የሚያከብሩት ታቦቱን ማለት ነው። ይቀባል። ይቀባና የሚጸለይ ጸሎት አለ። ቤተ መቅደስ ሰርቶ እንደጸለየው በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 7ን 8ን ስናነበው የሰሎሞን ጸሎት እናየዋለን። ልክ እንደዚህ አይነት ጸሎት አባቶች ይጸልዩበታል። በዚህ ዙፋን ላይ ተቀምጠህ የሰዎችን ዋይታ ሁሉ ስማበት ብለው ጸልየው ያከብሩታል። ወስደው ዙፋን ላይ ያስቀምጡታል። ከዚያ በኋላ ታቦት ይሆናል ማለት ነው። የእግዚአብሔር ዙፋን ይሆናል። ታዲያ የት ሆነህ እግዚአብሔርን ታመልከው? በተቀደሰው ስፍራ ለእግዚአብሔር ስገዱ አለ። የት ሄደህ ትሰግድ? ዝም ብለህ ወዳገኘኸው። እግዚአብሔር በሁሉ አለ፣ ልክ ነው። ግን እግዚአብሔር እንዲህ ከምትባክን ስራ ትሰራልህ። ይህ እኮ ለሕሊና የሚመች እኮ ስራ ነው፣ በቀና ስታየው። ይህን ስራ ተሰራ፣ በዚያ ላይ ታቦቱ ይነግሳል። ልክ በኦሪቱ ይደረግ የነበረው ክብር ለታቦቱ አለ። በኦሪት የነበረ የበለጠ ነው በአሁኑ መሆን ያለበት። ያ የኦሪት ነው፣ ድነተ ስጋ እንጂ ድነተ ነፍስ የለውም። ይህ ግን በነፍሳችን ድነት የምናገኝበት ነው። ታቦቱ በዚያ ላይ ዙፋን ነው፣ ይቀመጣል። ስለዚህ ሁሉም በየሀገሩ እንዳይባክን በቅዱሳን ስም በባለቤቱ ስም እየተቀረጸ እንዲህ እየከበረ ቤተ ክርስቲያን ይሰራል፣ ይመረቃል፣ በጳጳሳት ይባረካል፣ ቅዳሴ ቤቱ ይከበራል። ታቦቱ ሰው ሁሉ አምልኮትን በዚያ ይፈጽማል። ስትሰግድ እኮ ለታቦቱ ስትሰግድ ዙፋኑ ላይ ላለው ለእግዚአብሔር ነው የምትሰግደው። ለምሳሌ እኔ አሁን ወንበር ላይ ተቀምጫለሁ አይደል? ጤና ይስጥልን አባታችን እንደምን አደሩ ትለኛለህ። እኔ ባልኖር እንደዚህ አትለውም። ይሄን እርግጠኛ ነኝ አይደለም? ስለዚህ ያ ዙፋን የእግዚአብሔር ዙፋን ነው ብለን እናምናለን። ሃይማኖት ደግሞ ሂሳብ የለውም። የኔ ወንድም በሂሳብ ውስጥ ከገባህ ትከስራለህ። እግዚአብሔር እንደሚያደርገው ማመን ብቻ ነው፣ በእምነት ነው። አለ ዙፋኑ ላይ ብለህ ነው የምትሰግደው። ከዛ ላይ ስትሰግድ እግዚአብሔር ስግደትህን ይቀበልልሃል፣ ጸሎትህን ይቀበልልሃል ማለት ነው። ለምሳሌ አሁን አንድ የፍርድ ቤት ዳኛ ዳኛ ነው፣ ሙያው አለው። የት ላይ ሆኖ ነው የሚፈርደው ፍርድ የሚሰጠው? ለምሳሌ ቤቱም ይሄዳል፣ በየሜዳው ይዞራል። በዚያ ሁሉ ፍርድ አይሰጥም አይደለም። የሚለብሰው ልብስ አለ። ያንን ልብስ ለብሶ ችሎቱ ላይ ቁጭ ብሎ ሕግ ጠቅሶ አዳምጦ ፍርድ ይሰጣል። እግዚአብሔርም ምንም በሁሉ ሙሉ ቢሆንም ይህን ስርዓት እስከሰራ ድረስ በዚህ ላይ ሆኖ ነው ዋይታን የሚሰማው፣ በታቦቱ ላይ ሆኖ ነው። ስለ ታቦቱም ስለ ምኑም እኮ ቅዱሳን አባቶቻችን ከባለቤቱ አግኝተው ይዘውት የመጡ ትውፊት ነው። ከዚያ የተነሳ አምልኮታችን እንፈጽምበታለን። እና አንድ ታቦት ከሆነ ታቦቱ ብዙ ሚሊዮን ቢሆንም አንድ ነው። የማን ዙፋን ነው? ብዙ ሚሊዮን ይሁን ዓለም በዓለም ውስጥ በሙሉ ታቦት ይሁን አይደለም፣ ዓለም ውስጥ በሙሉ ታቦት ይሁን ግን አንድ ነው ታቦቱ። እኛ እንኳን ክርስቲያኖች ነበር ወነአምን በአሐቲ ቅድስት ቤተክርስቲያን ስትል ምን ማለት ነው? በአንዲት ቤተክርስቲያን እናምናለን ነው ያልከው አይደለም? አሁን ብዙ ቢሊዮኑ ህዝብ እኮ ነው አንድ ቤተክርስቲያን ተብሎ የተጠራው። አንድ ይኸውልህ ምዕመናን ማለት ቅዱስ ጳውሎስ እንደተናገረው ለምሳሌ እኔ አካል አለኝ፣ ይሄ ከራስ ፀጉር እስከ አካል አለኝ፣ ጆሮ አለኝ፣ ዓይን አለኝ፣ አፍንጫ አለኝ፣ የተለያዩ የአካል ክፍሎች አሉኝ አይደለም? በአንዱ አካል ላይ የተተከሉ ናቸው እነዚህ። አካሉ ክርስቶስ ነው፣ እኛ ግን ልዩ ልዩ የአካል ክፍሎቹ ነን። አንድ አካል ላይ የተመሰረትን ነን ማለት ነው። ክርስቲያን የምንባለው እንደዚያ ነው። የትም ሀገር እንሁን የትም በብዙ ቁጥር ተቆጠር አንድ ተብለን የምትጠራው። ታቦቱም በየትም ሀገር ቢሆን አንድ ታቦት ነው። ያን የእግዚአብሔር ዙፋን ነው። እግዚአብሔር ሰማይ ምድር የሚወስነውም አይደለም። ስሙን በቅዱሳን ስም ብናደርገውም ቅዱሳን በተሰጣቸው ቃል ኪዳን መሰረት ከበረከታቸው ልናገኝ ዘንድ እንጂ ታቦቱ የእግዚአብሔር ነው። ታጥቆ እኮ አደግድጎ እየጸለየልህ ነው ያለ ታቦቱ ላይ እሱ ተክለ ሃይማኖት ብለህ አቡነ አረጋዊ ብለህ የምትወደው ታቦት ካለ ማለት ነው። ከዚያ ላይ ሆነ በምትጸልይ ጊዜ እኮ እሱ አደግድጎ እኮ ወደ ፈጣሪው እየለመነልህ ነው ያለ። አንተ በምትሰግድ ጊዜ እኮ ለማን እየሰገድክ እንደሆነ ማወቅ አለብህ። እና ታቦት የእግዚአብሔር ዙፋን ብሎ ማመን ያስፈልጋል። አሁን ታቦተ እግዚአብሔር ነው ብሎ ማመን ያስፈልጋል። ታቦተ ምስዋዕ ነው። ለምሳሌ አሁን ልንገርህ እዚህ ላይ አባቶቻችን እንደሚነግሩን ማለት ነው። እና ታቦትና ምስዋዕ አለ፣ መስዋዕቱ አለ። ለምሳሌ አሁን በቅዳሴ ጊዜ ጌታችን በጸሎተ ሐሙስ እንዳሳየው አይነት ቤተክርስቲያን አሁንም ታደርጋለች። ህብስቱን ይህ ስጋዬ ነው ነው ያለችው፣ ለውጦ ደሙንም ማን ወይኑንም ለውጦ ደሜ ነው ነው ያለችው። መቼም ተራውን ህብስት ስጋዬ አይለውም፣ ለውጦ አይደለም እንዴ? ተራውን ወይን ደሜ አይለውም። እንካችሁ ይህ ስጋዬ ነው ይህ ደሜ ነው ብሎ ነው የሰጣቸው። ተራውን ህብስትና ወይን አይደለም፣ ለውጦ ስጋው አድርጎ ነው። ይህን ስርዓት እናንተም እንደዚህ አድርጉ ባላቸው መሰረት አባቶቻችን እንደያዙልን ይህች ቤተክርስቲያን ተቀበላ። ይኸው አሁን ታቦት አለ። ከዚያ ላይ ቤተልሔም የሚባላል። ቤተልሔም ማለት ቦታው ጌታ የተወለደበት ነው። ከዚያ ውስጥ መስዋዕት ይሰራል። ከቤተልሔም ተወልዶ ወደ ቀራንዮ ተሰቀለ ለማለት በቤተልሔም ተሰርቶ ወደ ቤተ መቅደስ ሄዶ ይሰዋል። የት ነው? ቤተልሔም ተወልዶ ቀራንዮ ተሰዋ ለማለት ማለት ነው። ስዕሉ እኮ ነው የሚያሳየው። ስለዚህ ታቦቱ ላይ መስዋዕቱ ቁጭ ይደረጋል። አሁን ከዚህ ላይ ታቦቱና መስዋዕቱ ስጋው እስከሚለወጥ ድረስ እኩል ናቸው። የሚለወጥበት ሰዓት አለ፣ ስጋና ደም የሚሆንበት። ከዚያ ሰዓት ግን ታቦቱ ሳይሆን ማን ይበልጣል? መስዋዕቱ ይበልጣል። ባለ ዙፋኑ እሱ ነዋ። ከዚህ ላይ ተቀምጧል ማለት ነው። እሱ ወንበሩ ይሆናል ማለት ነው። በዚያን ሰዓት ምን ጊዜ የሚለየዋል ማለት አይደለም። በዚያን ሰዓት በታቦቱ ላይ መስዋዕቱና ማን ይበልጣል ለሚለው ከተለወጠ በኋላ ታቦት ማን ይበልጣል? ከሰውየውና ከወንበሩም እንደማለት እኮ ነው። እንደዚያ ማለት ነው። ክርስቶስ እዚያ ይሰዋበታል። እንዲህ አድርገን አምነን ነው የምንቀበለው። እዚያ ላይ እንዲህ ካልሆነ ታቦቱ ራሱ ቅድም በነገርኳችሁ መንገድ ካልተቀረጸ ጣዖት ለጣዖት መስገድ ነው ይላል ሕጋችን። ፍትሕ መንፈሳዊ እንደው መጀመሪያውን ከነ ሀተታውና ትርጓሜው ፍትሕ መንፈሳዊ አንቀጽ 1ን ብትመለከተው ስለ ታቦት ይነግራል፣ ስለ ቤተክርስቲያን አሰራር፣ ስለ ሁሉ ይነግራል። ይህን ማንበብ መማር ይጠይቃል።
እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ታቦታትን በተለያየ ጊዜ በተለያየ ቦታ እናነግሳለን። በመሆኑም የታቦታትን ተአምራት ማድረግን እንዴት ይገልጹታል?
በአሁኑ ጊዜ እንዴት ነው ታምራት በዚህ በታቦት? ቀደም ሲል ታቦተ ጽዮን አንዳንድ ታምራቶችን አድርጋለች። በጥበብ እግዚአብሔርም ወደ ሀገራችን መጥታ ሀገራችን እየጠበቀች ነው ያለች በሚለው ላይ ተነጋግረናል። አሁን እስካሁን እንዳሉት ታቦቱ ላይ ታምራት ይደረጋል አይደረግም ነው። ይሄ የሚደረገው እንደ ሰዎች እምነት ነው። በዚያን ጊዜ በአንጻሩ አፍኒና ፊናስ በነበሩበት ዘመን የነበሩት እነሱ በሚያገለግሉበት ዘመን የነበረው ታቦት እንዲወሰድ ለምን ተደረገ ብል በሰዎች ክፋት ነው። በሰዎች ክፋት ነው። አሁን ለዚህ መድኃኒቱ የእግዚአብሔር አለ ብለን ከሰማነው እንዲሰማ እግዚአብሔር የሚሰማው ሰው ካለ ታምራት ይደረጋል። ከዚያ ውስጥ በሁለት ነገሮች ታምራት ይደረጋል። አንደኛው ሰው ፈጽሞ እንዳይጠፋ ሲባል ታምራት ይደረጋል። ፈጽሞ እንዳይጠፋ ብሎ እግዚአብሔር ማለት ነው። ሁለተኛው ደግሞ ቅዱሳን ሰዎች ካሉበት ታምራት ይደረጋል። ገብተዋል። ቅዱሳን ሰዎች ባሉበት ታምራት ይደረጋል። ሁለተኛው ደግሞ ቅዱስ ሰው ቢጠፋም ህዝቡ እንዳይጠፋ ሲባል ታምራት ይደረጋል። ለምሳሌ በውሃው ታምራት ሊደረግ ይችላል። በጸበሉ ውሃ ነው።
አመዱ ወይም እምነት ነው። በእውነቱ አመድ ነው አይደለም? ትቀበዋለህ፣ ትድናለህ። አመዱ አይደለም ያዳነህ። ምኑ ያዳነህ? እምነትህ ነው። ለሚያምን ሁሉ ይቻላል። አንተ አመድ ነው አይደለም ያልከው፣ እግዚአብሔር መስዋዕት የተሰዋበት ነው፣ ማዕጠንት የታጠነበት ነው፣ ይህ ነገር በረከት አለው ብለህ ፍቅር ነው እንዲያ የሚያደርግህ። ያ ፍቅር እንድትጠጣው ያደርግሃል፣ እንድትቀባው ያደርግሃል። በዚያን ጊዜ ዓይን ቢበራ ታውረ ከሆነ ታምር ነው። እግዚአብሔር ስራውን ሰርቷል ማለት ነው። ስለዚህ ታምራት ማለት የእግዚአብሔር ድንቅ ስራ ማለት ነው። ይህ ምታታዊን ተወው፣ ምታታዊ ማንም ይሰራዋል። ልንገርህ፣ ይሄ ታምራት ደግሞ ዘለቄታ ያለው ታምራት ነው የሚሆነው። በስጋ ከዳንክ በነፍስም እንደምትድን ምልክት ነው። ይሄ በቤተ ክርስቲያን በጸበል ከዳንክ በነፍስም ትድናል። ለምን ብትል እንዲህ አድርጎ ያዳነኝ እያልክ እምነት ይጠነክርልሃል። በስጋዬ እንዲህ ካዳነኝ በነፍስ የማይበለጥ ያድነኛል ብለህ እምነት ሲጠነክር ዳንክ ማለት ነው። እየዳንከርክ ማለት ነው። ዘለቄታ ያለው ድነት ይደረጋል። ስለዚህ ባሉት ታቦታት ለምሳሌ ልንገርህ፣ አሁን እኔ ባደኩበት ሀገር ጉንዳል ኢየሱስ የሚባል አለ። አባ ጉንዳል ኢየሱስ ይባላል። ይገርማቸዋል። አባ ጉንዳል ኢየሱስ። አሁን ያ ነገር ለምን ነው አባ ጉንዳል ኢየሱስ የተባለ ብትለኝ ታምራት አለው። እንግዲህ አባቶቻችን እንደነገሩን ስም የሚወጣው ከስራው ነው። አንዱ ካህን ከሚስቱ ጋር አድሮ ቅዳሴ ገብቷል። እንግዲህ ቅዳሴ ለመቀደስ ስጋ ወደሙ ለመቀበል ቢያንስ 3 ቀን ከምንጣፍ ተከልክለ መሆን መቻል አለበት። ሕግ ይሄ ነው የሚለው። ከሚስቱ ጋር በድፍረት ዝም ብሎ ይገባል ቅዳሴ። አንደኛ ቄስ ሆኖ ይቀድሳል። በሚቀድስ ጊዜ ጉንዳል ብልቱን ጫፉን የብልቱን ጫፍ ሲይዘው ይወድቃል፣ እንደቆመ ከታቦቱ ፊት እንደቆመ ማለት ነው። ወደ ኋላ ወደቀ። ወድቆ ሲጮህ ሲያጓራ ምንድን ነው ብሎ እጁን እንዲህ እንዲህ እያደረገ ሲያሳይ ከዚያ ሲያዩት ትልቅ ጉንዳል ይዞ ያን የብልቱን ጫፍ እንትን ይለዋል። እንደዚያ ምንድን ነው ሲሉት እንደዚህ እንደዚህ እየመጥቼ ነው ብሎ ይናገራል። እንዲህ እንዲሁ እየመጥቼ ነው ብሎ ወዲያው ያ እንትኑን ነቀሉለት፣ ነፍሱ ከስጋው ተለየ። ያው በዚያው ተቀጣ ማለት ነው። ቅጣቱ በዚያ ያልቅለታል። ይሄ የሆነው ለምንድን ነው ስትል እዚያ የነበሩት ካህናትም ሆኑ ምዕመናን በፈሪሃ እግዚአብሔር የነበሩ ፍርሃቱ ወይም ደግሞ አምልኮታቸው የጸና እንዲሆንላቸው የተደረገ ታምር ነው። አሁን ይህ ይደረግ ቢባል በተለይ በዚህ በከተማው አንድ ሰው አይገኝም። ከባቴ አበሳ እግዚአብሔር ግን ሰውሮ ዝም ሲል ግን እንደማይሰማ ዝም ይላል ይላል። ያረምም ከመ ዘኢይሰምዕ ሰለስቱ ምዕት ምናል እንደማይሰማ ዝም ይላል። ስለዚህ መጠንቀቅ አለብኝ ማለት ነው። እግዚአብሔር እንድከብር እኮ ነው የሚፈልገው እኮ አባቴ እኮ እኔን ይወደኛል። ክብሩን እኮ ሊሰጠኝ ነው የሚፈልገኝ። ግን እንዴ ስለዚህ ታምራት ስትል ታምር እንደው በአዲስ ኪዳን ታምር የምንለው የአምላክ ሰው መሆን ነው። ከዚህ ውጭ ያለው ደቃቃ ታምር ነው። ሰማይ ምድር የማይችለው አምላክ ስጋ ሆነ ብሎ የሚያምን ሰው እንደው ሌላ ታምር እንደው ድንቅ ነው ብሎ ላይ አይገባው። ቢሆን ይሁን ባይሆን የራሱ ጉዳይ። እንደዚህ ሆኗል ታምር። ይህም አለ። ስለዚህ እግዚአብሔር ታምሩን በየትም ይሰራል ነው የምልህ። በታቦቱ በሁሉ በቤተ መቅደሱ ሁሉ ታሪክ ይሰራል። ግን ታሪክ እንዲሰራ እግዚአብሔር ድንቅ ስራው እንዲታወቅ የሚያደርግ አካባቢ ካለ እግዚአብሔር ስራውን አያቆምም። እንደየጊዜ ግብሩ ነው ስራ የሚከፍልህ። እንደ ጊዜ ግብሩ፣ እንደ ጊዜ ግብሩ ነው። ለምሳሌ ጴጥሮስን በዚህ በማቴዎስ ወንጌል ምዕራፍ 16 ከ13 ጀምሮ ስናነበው ማለት ነው። ጴጥሮስ ማን ነኝ ብሎ ሲጠብቅ ጌታ አንተ የሕያው እግዚአብሔር ልጅ ነህ ብሎ አልመለሰም? አንተ በቃ አለት ነህ፣ በይህች አለት ላይ ቤተክርስቲያን እሠራታለሁ፣ ያሰርከው የታሰረ የፈታው የተፈታ ይሁን እያለ ሾመው። ወረዳን ባሉ እንግዲህ እኔ ልሞት ነው እንዲህ ልሆን ነው ይላቸዋል። ኧረ ኧረ አይሁንብህ ጌታ ወይ አለ። ሰይጣን ከኔ ወግድ አለው። ከዚያ ላይ ሾመው። ከዚህ ላይ እንዲህ አለው። እንዴት ነው ቢሉ እንደ ጊዜ ግብሩ ነው። ከዚያ ላይ ጥሩ ስላለ ጥሩ ተብሏል፣ እዚህ ላይ ክፉ ስላለ ክፉ ተብሏል። እርግጥ ጴጥሮስን ጨርሶ እየሰደበው አይደል? በአንጻር ጴጥሮስ ሰይጣንን ነው የሰደበው። ለምን የሰው ጌታም እንዳይሞት የሚፈልገው ሰይጣን ነው። ሰው እንደጠፋ እንዲቀር ስለሚፈልግ አትሙት ያለ እሱ የፍቅሩን ነው። ይሄ ደግሞ እግዚአብሔር ያውቅለታል። ግን ሰይጣን ያለው እንደ ጊዜ ግብሩ ነው ይሉታል አባቶቻችን። እንደ ጊዜ ግብሩ እንደዚህም ሁሉ እንደ ግብራችን እንደየስራችን እንደ ጊዜው እንዳንተ እንደኔ ሁኔታ ታምራት ይደረጋል ነው። ሃይማኖታዊ ታምራት ይህ ምትሃታዊን ተወውና ሃይማኖታዊ ታምራት የሚደረጉት እንደ ሰዎች ብቃት ነው። በአካባቢው ያለው ሕዝብ ንጹህ ከሆነ፣ በአካባቢው ያሉት ካህናት ትክክለኛ አምልኮተ እግዚአብሔር የሚፈጽሙ የተረዱ ትክክለኛ ከሆኑ እግዚአብሔር ስራውን አያቋርጥም።
እንግዲህ ስለ ታቦት ስናነሳ የተለያዩ የእምነት ተከታዮች ራሱ ሰው ታቦት ነው ወይም የእግዚአብሔር ማደሪያ ነው ይላሉ። ስለዚህ ታቦት አያስፈልግም፣ ራሱ እግዚአብሔር አምላክ በሰው ላይ ነው የሚያድረው፣ ስለዚህ ታቦት አያስፈልግም ይላሉ። ይህንን እንዴት ይመለከቱታል?
ቤተ መቅደስ ለመሆን የት እንዴት ሆኖ ነው የሚሆነው? መጀመሪያ እሱ ቤተ መቅደስ ለመሆን እኮ መጠመቅ አለበት አይደለም እንዴ? ስጋ ወደሙ መቀበል አለበት፣ ማመን አለበት። ያመነ የተጠመቀ ይድናል አይደለም? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል አይደለም? ቤተ መቅደስ ለመሆን መዘጋጀት አለበት። የሚዘጋጅበት ቦታ የት ነው? ቤተ መቅደስማ ነው የሰው ልጅ ታቦት ነው። አዎ ታቦቱ በመጀመሪያ የአምላክ ዙፋን ነው ብለናል አይደለም? ጌታ ይሰዋበታል ብለናል። ከኔ ላይ ይሰዋል። የሚሰዋ ማን ላይ ነው? በመጀመሪያ የሚሰዋበት ታቦቱ ላይ ነው። ከዚያ ላይ የተሰዋውን ስቀበል እግዚአብሔር በረድኤት በእኔ ላይ አድሮ በጎ ነገር ያናግረኛል፣ በጎ ስራ ያሰራኛል፣ በጎ ምግባር እንዲኖረኝ ያደርገኛል። መንፈስ ቅዱስ አደረብኝ መሆኑ በዚህ ነው የሚታወቀው። መንፈስ ቅዱስ በምን ይታወቃል ቢሉ ስራ በማሰራት ነው የሚታወቀው። ተደራጅቶ በመፎከር በፍጹም ሊሆን አይችልም። እያንዳንዱ ሰው እንደ እምነቱ ነው የሚሆንለት። ስለዚህ ታቦቱ የምንለው አንደኛ ስርዓተ አምልኮታችን የምንፈጽምበት ነው። የእግዚአብሔር ማደሪያ ለመሆን የምንበቃበት ራሱ ታቦቱ መኖር አለበት። መስገድ አለብን፣ መጾም አለብን፣ መጸለይ አለብን፣ እግዚአብሔር ማመስገን አለብን። ይህን ሁሉ ማድረግ አለብን። ይህን ሁሉ የምናደርግበት ቦታው እሱ ነው፣ አንዱ ነው፣ አንዱ ታቦት ነው። እኛ ያ ብቃታችን እኛን የእግዚአብሔር ቤተ መቅደስ እንድንሆን ያደርገናል። ቤተ መቅደሱ ስንሆን ግን እግዚአብሔር ከኛ ላይ ሆኖ አይመለክም። ለምሳሌ ይሄ እኮ እግዚአብሔር ያደረበት ነው ብሎ እኔ ላይ ሰው አይሰግድም። ሰው እኔ ላይ አይሰግድም። ከታቦቱ ላይ ግን ዙፋኑ ብሎ ይሰግዳል። እኔ ግን የእግዚአብሔር መሆኔ በስራው ሲታወቅ፣ በአንዳንድ ነገሮች በጥሩ ሰውነት የሚታወቅ ከሆነ፣ በአጠቃላይ የእግዚአብሔር ድንቅ ስራዎች በእኔ ላይ የሚፈጸሙ ከሆነ ራሴ ቅዱስ ሆናል፣ በስሜም ታቦት ይቀረጻል። ብቃት ካለኝ ማለት ነው። ብቃት ካለኝ። ስለዚህ የእግዚአብሔር ማደሪያንን መጀመሪያ የእግዚአብሔር ማደሪያ ለመሆን እንዴት ሆኖ ነው የሚኮነው ነው? ስርዓተ አምልኮ ሳይፈጽም ነው የእግዚአብሔር ማደሪያ የሚሆነው? ያን ስርዓተ አምልኮት የት ይፈጽመው? ያመነ የተጠመቀ ካለ የት ይጠመቅ? ስጋዬን የበላ ደሜን የጠጣ ካለ የት ይብላው? የት ይጠጣው? የጾመ የጸለየ ካለ የት ይጸልይ? የት ጾሞ የት ይጸልይ? ለማን ያበርክተው? ያንን የሚያበረክተው ለማን ወደ ማን ይሁን? ከዙፋኑ ላይ ወዳለው ወደ እግዚአብሔር ነው። ወደሚታየው የሚታይ ነገር የፈለገ ነው። ራሳችንን እኮ ጽላት ሲያጽፍ እኮ እግዚአብሔር ሰው የሚታይ ነገር ስለፈለገ ነው። አሁን እንግዲህ ልብ በሉት። እኔ የእግዚአብሔር ቤተ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ሲለን እኮ ስናምነው ነው። አምነን እምነታችን እንዴት ነው የምንገልጸው? አምልኮታችን እንዴት ነው የምንገልጸው? አምልኮታችን የምንገልጽበት ቦታ ያስፈልገናል። ያ አምልኮታችን የምንገልጽበት ቦታ የእግዚአብሔር ቤተ መቅደስ ነው። እኔ ለቤተ መቅደስነት የሚያበቃኝ የእግዚአብሔር ቤተ መቅደስ ነው እንጂ ምንም አይኖር። እኔ የእግዚአብሔር ቤተ መቅደስ መሆነው እንዴት ሆኜ ነው? ምንም ከሌለ አንድ ሁለተኛ እኔ ላይ ነው እንዴ እግዚአብሔር። እርግጥ ነው በበጎ ምግባር ቢኖራችሁ መጽሐፍ ቅዱስ እንደሚነግረን መልካሙን ስራችሁን አይተው የሰማይ አባታችን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ይብራ ይላል አይደል? ሃይማኖት በሰው ፊት ይገለጥ። በዚያን ጊዜ ሰዎች እምነታቸው እየጠነከረ ይመጣል። እየጠነከረ ሲመጣ አምኛለሁ እኔ በፈጣሪ ብሎ እኔን ወደ እኔ ይመጣል። እኔ እግዚአብሔር ቤተ መቅደስ ነኝ አይደለም? አምናን አዎ በቃ እልና አምጥቼ ምንድን ነው የማደርገው? አጠምቀዋለሁ። ስጋው ደግሞ አቀብለዋለሁ። የት? እግዚአብሔር ዙፋን ቦታ። ይሄ እኮ ነው። እና ቦታው መለየት ያስፈልጋል ማለት ነው። እኔ በቃ አንተ አመንከውን አመንኩ አልከኝ፣ ወደ እኔ መጣህ። እኔ እግዚአብሔር ቤተ መቅደስ ነኝ። መጣህ አነጋገርከኝ እና ነገርኩህ፣ ገባህ ጉዳዩ። እኔ በቃ መጠመቅ እፈልጋለሁ አልከኝ። የት ላጥምቅህ? እቤቴ። በምን አይነት ውሃ ላጥምቅህ? የጌታ ቀኝ ጎን የሚፈስበት ካህናት ዙሪያውን ከበው ጸልየውበት እኮ ነው ወደ ጌታ ቀኝ ጎን የሚለወጠው ውሃው። በቤተ መቅደስ ቦታ አለው እኮ የራሱ። ከዚያ ይሆናል። የት ስጋው ደግሞ ይቀበል? የት ላይ የተሰዋውን ስጋው ደግሞ ይቀበል? ከታቦቱ ላይ እኔ ላይ ነው የሚሰዋው። እና መለየት ያስፈልጋል። እኔን ለቤተ መቅደስነት የሚያበቃኝ የመጀመሪያው ቤተ መቅደስ ይሄኛው ነው። ስለዚህ እኔ ቤተ መቅደስ አያስፈልገኝም ካለ እንግዲህ እኔ እሱን አላመልከውም፣ ይቅርታ ያድርግልኝና